ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ መስከረም 15 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በሊባኖስ የሚኖሩ ኢትዮጵያውያን ከእስራኤል የሚሰነዘረውን ጥቃት ሽሽት ተፈናቅለው በትምህርት ቤቶች እንደተጠለሉ አሻም ያነጋገረቻቸው አንድ ኢትዮጵያዊት ገለጹ። ከኢትዮጵያ ጋር የበረታ ውጥረት ውስጥ የምትገኘው ሶማሊያ የጎሳ ግጭት ሊቀሰቀስ እንደሚችል ተነገረ። አዲስ ቅርንጫፍ በመቀሌ የከፈተው ኢህአፓ የትግራይ ክልል የፖለቲካ ምህዳር መሻሻሎች እያሳየ መሆኑን ላሻም ተናገረ። የመስቀል ደመራና ኢሬቻ በዓላት በሰላማዊ መንገድ እንዲከበሩ ተገቢውን የቅድመ ጥንቃቄ ስራዎች መከናወናቸውን የአዲስ አበባ ከተማ አስተዳደር ላሻም አረጋገጠ። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን በቀጣዩ የጥቅምት ወር አጋማሽ ወደ አንጎላ ሊጓዙ መሆኑን ዋይት ሀውስ አስታወቀ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በሊባኖስ የሚኖሩ ኢትዮጵያውያን ከእስራኤል የሚሰነዘረውን ጥቃት ሽሽት ተፈናቅለው በትምህርት ቤቶች እንደተጠለሉ አሻም ያነጋገረቻቸው አንድ ኢትዮጵያዊት ገለጹ። የሀገሪቱ ዜጎች አስቀድመው ስፍራውን ለቀው ቢወጡም ኢትዮጵያውያንን ጨምሮ ለስራ የሄዱ የሌሎች ሀገራት ዜጎች ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። አሻም የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤትን ለማነጋገር ያደረገችው ሙከራ ባይሳካላትም ይህንን በተመለከተ ያወጣውን መግለጫ ግን ተመልክታለች። ኢየሩሳሌም አለሙ።
አንድ ዓመት ሊደፍን የ11 ቀናት ጊዜ የቀረው የእስራኤልና ሐማስ ጦርነት ዛሬም ያላንዳች እልባት ተባብሶ ቀጥሏል። ቀጠናው መልክ ወደ መያዝ የተሸጋገረ መስሏል። የሊባኖስ ሂዝቦላ እስራኤል ላይ ጥቃቶችን ሲሰነዝር፣ ቴልአቪቭም የበረታ የአጸፋ ምላሽ በመስጠት ላይ ትገኛለች። ይህም የሁለቱ ተፋላሚ ወገኖች ብቻ ሳይሆን ለስራ ያቀኑ ኢትዮጵያውያንንም ጭምር ስጋት ውስጥ የጣለ ሆኗል። አሻም ከትናንት በስቲያ በእስራኤል ከባድ ጥቃት በደረሰባት ሊባኖስ የሚኖሩ በርካታ ኢትዮጵያውያንን ለማነጋገር ሞክራለች። ይሁን እንጂ ስልኮቻቸው አብዛኞቹ መስራት ባለመቻላቸው ድምጾቻቸውን ለዚህ ዘገባ መጠቀም አልቻለችም። ከነዚሁ ኑሯቸውን በቤሩት ሊባኖስ ካደረጉ ኢትዮጵያውያን መካከልም የስልካቸውን አገልግሎት አግኝታ ያነጋገረቻቸውና በስራ ምክንያት ኑሯቸውን በቤሩት ማድረጋቸውን የገለጹና ስማቸውን መጥቀስ ያልፈቀዱ አንድ ኢትዮጵያዊ ሴት ስለ ሁኔታው በዝርዝር ላሻም አስረድተዋታል። እኚሁ ኢትዮጵያዊ ላሻም እንደነገሯት ከሆነ በቤሩት ሊባኖስ ጦርነቱ ከዚህ ቀደም በከፊል የነበረ ቢሆንም አሁን ላይ እየተባባሰና የሀገሪቷን ሰፊውን አካባቢ እያካለለ እንደሚገኝም ይናገራሉ። በቤሩት ባይሆንም በሌሎች የሀገሪቱ አካባቢዎች ለሚገኙ ሰዎች ለቃችሁ ውጡ የሚል ማስጠንቀቂያ በእስራኤል ጠቅላይ ሚኒስትር ጨምሮ የሚሰጠው ማስጠንቀቂያ እነሱንም እንዳሳሰባቸው አክለው ተናግረዋል።
ያው እንግዲህ እስካሁን ድረስ በእርግጥ በጅኑብ ልብናን በደቡብ በኩል ነው፣ ግን አሁን ላይ እኮ ሁሉም ቦታ ነው፣ ሁሉም ቦታ ነው። በቃ ውጊያ ሁሉም ቦታ ጀመር ልቀቁና ውጡ ይላል። ግን ቤሩት ላይ አይደለም ያለው እስካሁን ድረስ።
ማን ነው እሱ?
የእስራኤል prime minister ነው። ለቃችሁ ውጡ ነው ያለው። ያሳዝንሻል። ህዝቡ እንዳለ እኮ በትምህርት ቤቱ ተጠልሎ ነው ያለው። በቃ እንዳለ በጣም ነው ያስጠላው ያለው ነገር ጥሩ አይደለም።
አንቺ የት ነው ያለሽው?
እኔ ቤሩት ነው ያለሁት። አጠቃላይ ነው እኮ አጠቃላይ ህዝቡ ነው። ህዝቡ ራሱ እየለቀቀ ነው እኮ። ጀመረ የዚህ ሀገር ዜጋ ተሳፍሮ አልቋል እኮ በቃ ሄዷል። ሌላ ሀገር ለቋል ሀገሩ። ከጀመረች እኮ አንድ አመት ነው። አሁን ጥቅምት ላይ እኮ አንድ አመት ነው፣ ግን ለቋል ህዝቡ ራሱ።
ጥቃቱን በመሸሽም የሀገሪቱ አብዛኛው ዜጎች ባለፉት 11 ወራት ቀስ በቀስ ሊባኖስን ለቀው መውጣታቸውን የሚያስታውሱት እኚሁ በቤሩት የሚኖሩ ኢትዮጵያዊ፣ ይህ ደግሞ በቤሩት በቤት ውስጥ ስራ የተሰማሩ ኢትዮጵያውያንን ህይወት እንዳከበደውም ይገልጻሉ። አሰሪዎቻቸው ራሳቸውን ከጥቃቱ ለማዳን ሲሉ በቤት ውስጥ ራሳቸውን ችለው መንቀሳቀስ የማይችሉና የአእምሮ ህሙማንን ጨምሮ እንዲጠብቋቸው በር ዘግተውባቸው ሊባኖስን ለቀው ወጥተዋል ሲሉ ኢትዮጵያውያኑ እየደረሰባቸው ያለውን ስቃይም አስረድተዋል። በተለይም ከአሰሪዎቻቸው ጠፍተውና የመኖሪያ ፍቃድ የሌላቸው ኢትዮጵያውያን በአገሪቱ ካለው ከባድ የኑሮ ውድነቱ ጋር ተዳምሮ አሰቃቂ ጊዜ እያሳለፉ ነውም ብለዋል። አስተያየት ሰጪዋን ጨምሮ ሌሎች ኢትዮጵያውያን አሰሪዎቻቸው በር ዘግተውባቸው ከ2 ወር በፊት ቤሩትን ለቀው እንደወጡም ተናግረዋል። አሁን ኢትዮጵያውያኖቹ ያሉበት ሁኔታ ምን አይነት ሁኔታ ላይ ነው?
የት ምን የምታውቂው ነገር አለ? ከቤት እኮ አትውጪ። የት ታውቂያለሽ? በተለይ ጠፍተው የሚኖሩ ልጆች በጣም ከባድ ነው። ማዳም ቤት ያሉ ልጆች ሽምት ላይ ደግሞ በጣም ብዙዎቹ ጠፍተው ነው የሚኖሩ፣ በጣም ብዙዎቹ። ስለዚህ ለእነሱ ከባድ ነው። እንኳን ለሀገሪቷ ከብዷታል። በዛ ላይ በጣም ጦርነቱ ብቻ ሳይሆን በጣም የኑሮ ውድነት ራሱ በጣም ጎድቷቸዋል እኮ የዚህ ሀገር ዜጎች ሲጀመር። እና ብዙዎቹ በር ተዘግቶባቸው፣ ብዙዎቹ ደግሞ በሽተኛ ጥለውባቸው የሄዱ ብዙዎቹ የሉም። ጥለው በሽተኛ እነሱ ተሳፍረዋል። ከተሳፈሩ ከ2 ወር በፊት ነው የተሳፈሩት።
እነማን ናቸው ተሳፍረው የወጡት?
እኔ የምቀመጥባቸው ሰዎች ማለት ነው ያለው። አሁን እኔ ይኸውልሽ እኔ ያለሁበት ቤት አንድ ሴት በሽተኛ ሴትዮና እኔ አንድ ሴትዮ ከኔ ጋር የምትሰራ ብቻ ነው። በቃ ሌላ ሰው የለም። እነሱ ተሳፍረዋል። ማንም ማለት የለውም ሰው በቃ እኔ የባሰ ደግሞ ስንቱ አለ።
በቤሩት ሊባኖስ ከፍተኛ የኑሮ ውድነት አለ የሚሉት እኚሁ ሁኔታውን ያስረዱን ኢትዮጵያዊት ከሰሞኑ ጥቃት ጋር ተያይዞ በተለይም በምስራቅና ደቡባዊ ክፍሎች የኤሌክትሪክ ኃይል፣ የትራንስፖርት፣ የውሃ፣ የስልክና የመሳሰሉት መሰረታዊ አገልግሎቶች መቋረጣቸውን ተከትሎ በጨለማ አስቸጋሪ ሕይወት እየገፉ እንደሚገኙም ተናግረዋል። እኚሁ ኑሯቸውን በቤሩት ያደረጉ ኢትዮጵያዊት ለአሻም እንደነገሯት ከሆነ ከፍተኛ ጦርነት ባለበት ከሊባኖስ ምስራቃዊና ደቡባዊ ክፍል ተነስተው ወደ ከተማ ለመግባት መንገድ ያጡ ኢትዮጵያን በመኖራቸው በተለይም ካሰሪዎቻቸው ጠፍተው የሚገኙ ኢትዮጵያውያኑ ሕይወታቸው አደጋ ላይ በመሆኑ በቤሩት የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት የሚችለውን እንዲተባበራቸውም ጠይቀዋል።
እንዴ ጦርነቱ እንደዚህ እየተፋፋመ ከመጣማ ያው ለቀን እንድንወጣ ነው። ሌላ ምን አማራጭ አለው ብለሽ በተለይ ይኸውልሽ፣ በተለይማ እዛ ጦርነቱ ላይ ያሉ ልጆች እንዲወጡ በቃ እውነት በቃ በጣም ነው የሚያሳዝኑሽ። በር ዘግቶ እዚህ ሀገር ደግሞ ኢንተርኔት ይቋረጣል፣ መብራት ይቋረጣል፣ ብዙ ነገር አለ እና እነሱም ቢያግዟቸው እኛ okay በቃ እዛ ግን እኮ በጣም ከባድ ነገር ነው ሲጀመር። አሁን ከዛ ወደዚህ ወደ ከተማ ለመግባት ራሱ መንገድ ተዘግቶባቸው ሶስተኛ ቀናቸው በመንገድ ላይ ያሉ ሰዎች አሉ። ህዝቡ እኮ በትምህርት ቤት ነው እያረፈ ያለው። መንገድ ላይ ራቡ አስቢው፣ ሙቀት ነው በዚህ ሰዓት።
አሻም በቤሩት ሊባኖስ የሚገኘውን የኢትዮጵያ ቆንጽላ ጀነራል ጽሕፈት ቤት ለማነጋገር በተለያዩ የስልክ አማራጮቹ ተደጋጋሚ የስልክ ጥሪዎችን ብታደርግም ስልኮቻቸው ባለመስራታቸው የድምጽ ምላሽ ማግኘት አልተቻለም። ይሁን እንጂ የኢፌዴሪ ውጭ ጉዳይ ቢሮን አነጋግራ ባገኘችው መረጃ ቆንጽላው በዛሬው ዕለት ያወጣው መረጃ መኖሩን በመግለጽ ከመግለጫው ላይ ያስተላለፈውን መልእክት አሻም እንድትወስደው አመልክቷል። ቆንጽላው ባወጣው መግለጫም በደቡብና ምስራቅ ሊባኖስ አካባቢ ያለው የጸጥታ መደፍረስ እየተባባሰ በመምጣቱ በዚህ አካባቢ የሚኖሩ ኢትዮጵያውያን ስማቸውንና የፓስፖርት ቁጥራቸውን እንዲያስመዘግቡ በሁለቱ አካባቢው ለሚገኙ ኢትዮጵያውያኑ ሁለት የስልክ አማራጮችን በማስቀመጥ ቆንጽላው ጥሪ ማድረጉን አሻም ከመግለጫው ተመልክታለች።
ከኢትዮጵያ ጋር የበረታ ውጥረት ውስጥ በምትገኘው ሶማሊያ የጎሳ ግጭት ሊቀሰቀስ እንደሚችል ተነገረ። የሶማሊያ ደቡብ ምዕራብ አስተዳዳሪ ግዛቱ በግብፅና በኢትዮጵያ መካከል የውክልና ጦርነት የሚካሄድበት ስፍራ ይሆናል ብለው መስጋታቸውን ተናግረዋል። ፎሪን ፖሊሲ ያጠናከረውን ሀተታ ቴዎድሮስ ፍቅሩ እንደሚከተለው አዘጋጅቶታል።
ፎሪን ፖሊሲ የኢትዮጵያና የሶማሊያ ወቅታዊ ሁኔታን አስመልክቶ ባወጣው ሀተታ በሶማሊያና በኢትዮጵያ መካከል በአንካራ አደራዳሪነት ሊካሄድ የነበረው ሶስተኛው ዙር ውይይት ላልተወሰነ ጊዜ መራዘሙን አስታውሷል። ለድርድሩ መዘግየት እንደ ምክንያት የገለጸው ሞቃዲሾ አዲስ አበባን ለራስ ገዟ ፑንትላንድ የጦር መሳሪያ እያቀረበች ነው በማለት በመክሰሷ እንደሆነ ገልጿል። ነገር ግን የኢትዮጵያ መንግስት በዚህ ላይ ምንም አይነት አስተያየትም ሆነ ማረጋገጫ አልሰጠም። ሶማሊያ በኢትዮጵያ ግዛት በኩል ወደ ሶማሊያ ፑንትላንድ ግዛት የሚጓጓዙ የጦር መሳሪያዎችና ጥይቶች፣ ያልተፈቀዱ የጦር መሳሪያ ጭነቶችን በጥብቅ ታወግዛለች ሲል የአገሪቱ የውጭ ጉዳይ ሚኒስቴር በሰጠው መግለጫ አስታውቋል። ሶማሊያ በመግለጫዋ ከኢትዮጵያ ወደ ፑንትላንድ የጦር መሳሪያ ሲያጓጉዙ የነበሩ ሁለት የጭነት መኪናዎች መግባታቸውን ያሉኝ የሰነድ ማስረጃዎች ያረጋግጣሉ ብላለች። ኢትዮጵያና ሶማሊላንድ የመግባቢያ ሰነድ በታህሳስ 22 ቀን 2016 ዓ.ም መፈራረማቸውን ተከትሎ ሞቃዲሾ ከግብጽ ጋር ወታደራዊ ስምምነት ተፈራርማለች። ወትሮም ቢሆን ወደ አስመራ በተደጋጋሚ የሚያቀኑት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ጉዟቸውን አጠናክረው ቀጥለዋል። ከዚህ ቀደም ሞቃዲሾ ከአንካራ ጋር በገባቸው ስምምነት መሰረት የቱርክ ወታደሮችን በሶማሊያ ግዛት ለ2 ዓመታት ለማሰማራት ያስችላል። ነገር ግን ባልተለመደ መልኩ በቅርብ ቀናት ውስጥ ሶማሊያ ለሁለተኛ ጊዜ የጦር መሳሪያዎችን ከካይሮ መቀበሏ፣ እንደ አዲስ የመከላከያ ስምምነት ማድረጓ እንዲሁም የግብጽ ጦር ሶማሊያ ውስጥ መግባቱ የቀጠናውን ውጥረት አባብሶታል። በታላቁ የኢትዮጵያ ህዳሴ ግድብ አማካኝነት ኢትዮጵያና ግብጽ ተደጋጋሚ ድርድር ቢያደርጉም ያለ ስምምነት መለያየታቸው ላይ ይህ የግብጽና ሶማሊያ ስምምነት ቤንዚን እንደማርከፍከፍ ይቆጠራል የሚሉ በርካቶች ናቸው። ኢትዮጵያ በውጭ ጉዳይ ሚኒስቴሯ ታዬ አጽቀሥላሴ በኩል የቀጠናውን ወደ ቀውስ ሊከት ይችላል ስትል በብርቱ አስጠንቅቃለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያ አቻቸው ጋር በጥር ወር ካይሮ ውስጥ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ሶማሊያ የሚደርስባትን ማንኛውንም ስጋት በጋራ ለመከላከል መስማማታቸውን መግለጻቸው ሀተታው አስታውሷል።
የሶማሊያ መንግስት በሀገሪቱ የሚገኙ የኢትዮጵያ ሰላም አስከባሪ ኃይሎች በ5,000 የግብጽ ወታደሮች እንዲተኩ የአፍሪካ ህብረትን መጠየቁን ፎሪን ፖሊሲ ገልጿል። ከዛም በተጨማሪ የሶማሊያ መንግስት ባለስልጣናት በሰጡት መግለጫ በጥር 2025 የሚጀምረው አዲሱ የሰላም ማስከበር ተልዕኮ የኢትዮጵያን ኃይሎች እንደማይጨምር አመልክቷል። ካይሮ ደግሞ ዜጎቿ ሶማሌላንድን ለቀው እንዲወጡ ማስጠንቀቋ ተጨማሪ ውጥረትን አንግሷል። ወቅታዊ የቀጠናውን ሁኔታ የዳሰሰው ፎሪን ፖሊሲ አሁን በሶማሊላንድ ያለው የጸጥታ ሁኔታ እዚያ ለሚኖሩ ግብፃውያን ማንኛውንም የቆንስላ እርዳታ የመስጠት አቅምን ይገድባል ሲል አስነብቧል። በሶማሊያ የሚገኙ ጎሳዎችና የጎሳ መሪዎች በየአካባቢያቸው የትኛውን የሰላም አስከባሪ ኃይል እንደሚፈልጉ ባለመስማማታቸው የሶማሊያን ፌዴራሊዝም የመንግስት መዋቅር እያዳከመው ይገኛል ብለዋል። በዚህም ሶማሊያ የውስጥ ግጭት ሊያጋጥማት እንደሚችል አመላክቷል። እንደ ምሳሌ የደቡብ ምዕራብ ግዛት ሶማሊያ አስተዳዳሪ አብዲ አዚዝ ሀሰን የግብፅን ጦር ኃይል በአደባባይ በመቃወም የአካባቢውን ደህንነት የሚጠብቁትን የኢትዮጵያ ወታደሮችን ይደግፋሉ። እርሳቸው የሚያስተዳድሩት ግዛትና ጎሳ በግብፅና በኢትዮጵያ መካከል የውክልና ጦርነት የሚካሄድበት ስፍራ ይሆናል ብለው እንደሚሰጉም ፎሪን ፖሊሲ አስነብቧል። ለዚህ ሁሉ ቀጠናዊ ትርምስ እንደ መንስኤ ተደርጎ የሚወሰደው የአዲስ አበባና ሀርጌሳ የባህር ጠረፍ ተጠቃሚነት የመግባቢያ ሰነድ ያለአንዳች ተግባራዊ እንቅስቃሴ 9ኛ ወሩን ሊደፍን የአንድ ሳምንት ዕድሜ ብቻ ቀርቶታል።
አዲስ ቅርንጫፍ በመቀሌ ከተማ የከፈተው ኢህአፓ የትግራይ ክልል የፖለቲካ ምህዳር መሻሻሎችን እያሳየ መሆኑን ለአሻም ተናገረ። አሻም ሁለት የፓርቲውን አመራሮች አነጋግራለች። ምስጢረ ስላሴ ታምራት።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በትግራይ ክልል ቅርንጫፍ ጽህፈት ቤቱን በተያያዘው ሳምንት መክፈቱን ለአሻም ነግሯታል። ክልሉ ከ3 አስርት ዓመታት በላይ በህዝባዊ ወያነ ሓርነት ትግራይ ህወሓት የበላይነት ሲመራ እንደ መቆየቱ መጠን የኢህአፓ ቅርንጫፉን መክፈትን በተመለከተ አስተያየታቸውን ለአሻም የሰጡት አስተባባሪው ጊዳና መድህን ፓርቲያቸውን ለመቀላቀል የሚሹ ያሏቸው ሰዎች ከእነርሱ ጋር ግንኙነት እያደረጉ መሆኑን ገልጸዋል። የተደረገላቸውን በጎ አቀባበል ተንተርሰው እንደተናገሩት የፖለቲካ ምህዳሩ ስለመሻሻሉ ማሳያ ይሆናል ብለዋል።
እንግዲህ እኛ ቅድም እንደገለጽኩት እንግዲህ ሁለተኛ ሶስተኛ ቀናችን ነው። ሌሎች አጋጣሚ ያው unofficial የሆነ ይፋዊ ያልሆነ ግንኙነት ማድረግ ነበረ። ለምሳሌ የባይቶና ሊቀመንበሩ አቶ ክብሮም በርሄን አግኝተናቸው ነበረ። ሌሎችን ለማግኘት ፕሮግራም ይዘናል እና አሁን ትግራይ ውስጥ ለመንቀሳቀስ ወይም ደግሞ እኛ እንኳን እንደ ኢህአፓ ከ50 ዓመት በኋላ ከ45 ዓመት በኋላ ነው የተመለሰው። ይህን ያህል ለምን መጣችሁ እንዳትመጡ የሚል ነገር አሁን አላየሁም እና እኔ እስካሁን ያለኝ evaluation ትግራይ ውስጥ የገጠመን እንቅፋት የለም። ነገ ከነገ ወዲያ ምን እንቅፋት ሊገጥመን ይችላል አላውቅም። ስለዚህ በሰላማዊ መንገድ ወጣቶች እኛ ጋር እየመጡ ነው፣ ያለ ፍርሃት እየመጡ ነው። ህዝቡ ለለውጥ ተነሳስተዋል እና እዚህ መሆን እኔ በ confidence ማንም አጋጣሚ በቴሌቪዥን በምንም የምታወቅ ሰው ሀሳቤን ያው ህወሓት የሆነ አቋም ያለኝ ሰው መሆኔ እየታወቀ እኔ ምንም ነገር የገጠመኝ ነገር የለም። ህወሓት ጽሕፈት ቤትም ሄደን በጥሩ ሁኔታ ነው የተቀበሉን። ከፕሬዚደንት ቢሮም ሄደን በጥሩ ሁኔታ የተቀበሉን።
ይህንኑ በተመለከተ ከዚህ ቀደም በትግራይ ክልል የሚንቀሳቀሱ ፓርቲዎች ላይ ይደርስ ነበር ያሉትን እንግልት በመግለጽ ከትናንት ይልቅ ዛሬ የትግራይ ፖለቲካ እጅግ መሻሻልን አሳይቷል የሚሉት ደግሞ የፓርቲው የአዲስ አበባ ኮሚቴ አባል ይስሐቅ ወልዳይ ናቸው። ይሁን እንጂ አሁንም ቢሆን ወጥና የተጨበጠ መልክ የለውም ብለው እንደሚያምኑም አልሸሸጉም።
ለመናገር የትግራይ ፖለቲካ ምህዳር ከትናንትና ይልቅ ሰፊ ነው ብዬሻለሁ። ከትናንትና ይልቅ የተሻለ ነው። አይደለም ይሄ ይዘሽ ለመግባት በትግራይ እኔ አረና ሆኜ አይቼዋለሁ። አረናም ስለነበርኩኝ አረና ማለት የመጀመሪያ ፓርቲ ነው በትግራይ። መኖሪያ አመራሮቹ የመኖሪያ ቤት እንዳይከራዩ ከአከራዮች ጋር በ5 ለ1 አደረጃጀት እየተካሄደ የነበረውን ስቃይ እናውቃለን። አመራሮቹ ሲታሰሩ ሲሳደዱ የነበሩበት ሂደት ነው ያሉት። አባላቶችም ጭምር ስራቸውን ምናቸውም እየተዘረፈ ብዙ ነገር ነው የነበረው። ከትናንትና ይልቅ ዛሬ የተሻለ ነው እውነት ለመናገር። ግን ደግሞ አንድ ነገር አሁን ወደ ዋና የጥያቄሽ መንፈስ ስመጣ የትግራይ ፖለቲካ የሆነ የተጨበጠ ነገር ያለው ነው ብዬ አላምንም። ድንግርግር ውስጥ ያለው ያልጠራ ነገር ይታይበታል። ምክንያቱም የትግራይ ሕዝብ ችግር እንዴት ነው መፍታት የሚቻለው የሚለውን በደንብ አድርጎ የለዩ አይመስለኝም። በተለይ በትግራይ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች የትግራይ ችግር እንዴት ነው መፈታት ገባው፣ እንዴት ነው ማስተካከል የሚችለው፣ እንዴት ወደ ነባራዊ ሁኔታ መመለስ የምንችለው የሚለውን በደንብ አድርጎ የለዩ አይደሉም ብዬ አስባለሁ።
ለትግራይ ህዝብ ሰላማዊና የመጠጋገን ፖለቲካ ለማምጣት አቅደናል ያሉት ጊዳና የትግራይ ህዝብ ከጦርነት ማግስት የደረሱበትን ቀውሶች ለመቀነስም የሚቻለንን ሁሉ እናደርጋለን ብለዋል።
የህዝቦችን ኑሮ የሚቀይር፣ አገርን የሚቀይር ሀሳብ ይዘን ስለመጣን የኛ ሀሳብ ብዙ ገዢ ስለሚያገኝ ይሄንን ሀሳብ በሰላማዊ መንገድ ሸጠን ብዙ አባላት ብዙ ህዝቡ ላይ ደርሰን የትግራይ ህዝብ ላይ ደርሰን አንደኛ የፖለቲካ ለውጥ ማምጣት ነው። ሰላማዊ የሆነ የመተጋገን፣ ሰላማዊ የሆነ political landscape፣ political culture፣ በተለይ ፖለቲካ ባህልን ቀይረን ወደ ሰላማዊ የስልጣን ሽግግር የትግራይ ህዝብ በተለይ empowered የሚሆንበት፣ የትግራይ ህዝብ ድምፁ የሚሰማበት፣ በፍትሐዊና ነጻ ምርጫ መሪዎች የሚመርጥበት ሁኔታ ከፍተኛ ስራ እንሰራለን። እንዲሁም ያው post war የድህረ ጦርነቱ እንደሚታወቀው ከፍተኛ ጉዳት ነው ያደረሰው የትግራይ ህዝብ ላይ። እዚህ ላይም ፓርቲው ባለው አቅም በአባላቱ መዋጮ እንዲሁም በማህበራዊ የትግራይ ህዝብ ማህበራዊ ችግሮችን የመፍታት ላይ ደግሞ የራሳችን አስተዋጽኦ እናደርጋለን ብዬ ነው የማስበው።
የትግራይ ህዝብ በፌዴራል ደረጃ ወኪል እንዲኖረው እንንቀሳቀሳለን የሚሉት ደግሞ ይስሐቅ ወልዳይ ናቸው።
እንግዲህ ካሁን በኋላ ኢህአፓ ወደ ትግራይ ቅርንጫፍ ጽሕፈት ቤት ሄዱ ሲባል ኢህአፓ ወደ ቤቱ ተመለሰ በሚል በደንብ አድርጎ መያዝ አለበት። ለምንድን ነው ይዘን ሄድ ነው? አሁን ባለው ነባራዊ ሁኔታ ምንድን ነው ማድረግ ያለብን ብሎ በምንልበት ጊዜ እንደምታውቂው በትግራይ ያሉት ፓርቲዎች በሙሉ የሆነ ቦታ ተወሽቋል። በትግራይ ብቻ ተወሽቀህ የትግራይ ህዝብ ችግር ፈታለሁ የሚል አስተሳሰብ አለ። ይህንን ደግሞ አይሆንም። ምክንያቱም የችግሩ መፍትሄ ያለው እዚህ 4 ኪሎ ነው ብለን እናምናለን። ስለዚህ በትግራይ ደግሞ አሁን ያለው ነባራዊ ሁኔታ ህወሓት የነበረው አይደለ የትግራይ ወኪል በፊት ህወሓት በሚባልበት ጊዜ ያው እንግዲህ እንትን ነበር፣ በህዝብ ተወካዮች ምክር ቤት ቅድሚያ ነበረው ህወሓት already ትግራይ ብለን እናስባለን ማለት ነው። Already ትግራይ አሸንፎ መጥቷል ተብሎ እሳቤ ስላለ በፌዴሬሽን ምክር ቤት በሌሎችም እነዚህ አሁን የሉ። በሁሉም የትግራይ ህዝብ ምን ውክልና የለውም። እዛ means በመሀል ሀገር ላይ የትግራይ ህዝብ ምን የለውም፣ ድምፅ የለውም። ስለዚህ እኛ ሀገራዊ ፓርቲ እንደመሆናችን መጠን ምርጫው እስኪካሄድ ድረስ የትግራይ ህዝብ ችግሮችን በፓርቲ ደረጃ እኛ ጽሕፈት ቤት ቅርንጫፍ ስላለን በፓርቲ ደረጃ ስለዚህ እነዚህን ችግሮችን በሙሉ ነቅፈን እንደ ፓርቲ ማድረግ የሚገባንን የትግራይ ህዝብ በፌዴራል ደረጃ ወኪል እንዳለው እንዲያስብ እናሳያለን።
ይህ በእንዲህ እንዳለ ሰኞ መስከረም 13 ቀን 2017 ዓመተ ምህረት የትግራይ ክልል ቅርንጫፍ ጽህፈት ቤቱን ለመክፈት ወደ መቀለ የተጓዘው የኢህአፓ ልዑክ በመቀለ ከደረሰ በኋላ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን እንዲሁም በደብረ ጽዮን ገብረ ሚካኤል የሚመራውን የህወሀት ቡድን አግኝቶ ለማነጋገር ጥረት ማድረጉንና አጠቃላይ የነበረውን እንቅስቃሴ ለአሻም ነግረዋታል። በዚህም ለሁለቱም አካላት ደብዳቤ ያስገቡ መሆናቸውንና ጌታቸው ረዳን ለአጭር ደቂቃ ማናገራቸውንና በቀጣይም ለመወያየት ቀጠሮ የያዙ መሆናቸውን እንዲሁም የህወሀትን ምክትል ሊቀመንበር አማኑኤል አሰፋን እንዲሁም የህወሀት ጽህፈት ቤት ኃላፊ የሆኑትን አማኑኤል ገብረ እግዚአብሔርን ማነጋገራቸውን ጠቅሰዋል። ሊቀመንበሩን ደብረ ጽዮን ገብረ ሚካኤልን በቀጣይ ለማነጋገር ቃል የተገባላቸው መሆናቸውንም ጭምር ተናግረዋል። የጊዜያዊ አስተዳደሩን ምክትል ፕሬዚዳንት እንዲሁም የክልሉን የጸጥታ ቢሮ ኃላፊ ጀኔራል ታደሰ ወረደን እንዳነጋገሩም ገልጸዋል።
የመስቀል ደመራና ኢሬቻ በዓላት በሰላማዊ መንገድ እንዲከበሩ ተገቢውን የቅድመ ጥንቃቄ ስራዎች መከናወናቸውን የአዲስ አበባ ከተማ አስተዳደር ላሻም አረጋገጠ። ፍራውል ኃይሉ የአዲስ አበባ ፖሊስና እሳት አደጋና ስጋት ስራ አመራር ኮሚሽንን የስራ ኃላፊዎችን አነጋግራለች።
መጪዎቹን የመስቀል ደመራና የኢሬቻ በዓላትን ተከትሎ በከተማው የጸጥታ ችግሮች እንዳይፈጠሩ ተገቢውን የቅድመ ጥንቃቄ ስራዎች መስራቱን የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ለአሻም ነግረዋታል።
2017 ዓ.ም የመስቀል ደመራ በዓል በሰላም እንዲጠናቀቅን እንግዲህ የጸጥታ አካላቱ ቅድመ ዝግጅታቸውን አጠናቀው ወደ ስራ ገብተዋል። ሰሞኑን በአዲስ አበባ ፖሊስ መሰብሰቢያ አዳራሽ የፌዴራል ፖሊስና የአዲስ አበባ ፖሊስን ጨምሮ በርካታ የጸጥታ አካላት አመራሮች በተገኙበት አስቀድመን ዝግጅታችንን አጠናቀን ወደ ስራ የገባን ቢሆንም በቂ በዓሉን በተመለከተ በቂ orientation ተሰጥቶንና መረጃ ተለዋውጠን ሁሉም የጸጥታ አካላት ስራ ተከፋፍሎ ወደ ስራ ገብቶ already አሁን በስራ ላይ ነው ያለነው።
የደመራ በዓልን ለማክበር የተለያዩ የውጭ ሀገራት ቱሪስቶች የሚገኙበት ከመሆኑ ጋር ተያይዞ የጸጥታ ችግሮች እንዳይፈጠሩ የሚሰሩ መሆኑን አንስተው በተለይም በከተማዋ በሚገኙ ከ200 በላይ በሆኑ የቤተ ክርስቲያን አጥቢያዎችና በየአካባቢው በሚደመሩ ደመራዎች አካባቢ ችግሮች እንዳይከሰቱ ቅድመ ዝግጅቶችን መደረጋቸውን ኃላፊው ተናግረዋል።
እንግዲህ እንደሚታወቀው የመስቀል ደመራ በዓል ሃይማኖታዊ በዓል ቢሆንም ከእምነቱ ተከታዮች ባሻገር ሌላም የህብረተሰብ ክፍል ሊገኝ ይችላል ተብሎ ነው የሚገመተው። የውጭ ሀገር ቱሪስቶችም ጭምር ይገኛሉ። በጣም ሰፊ ነው። መስቀል አደባባይ ከሚከበረው የደመራ በዓል ባሻገር በየአድባራቱ ለምሳሌ በአዲስ አበባ ወደ 251 አጥቢያ ቤተክርስቲያናትም አካባቢ ደመራ ይደመራል። በየደሞ ሰፈሩ ከ2000 በላይ የሚበሩ ደመራዎች አሉ፣ የተደመሩ ደመራዎች አሉ። ስለዚህ ሁሉም ቦታ ሰላማዊ የሆነ የደመራ ስነስርዓት እንዲኖር የአዲስ አበባ ፖሊስ እንግዲህ ዝግጅቱን አጠናቆ ከሌሎች ባለድርሻ አካላት ጋር በመሆን ወደ ስራ ገብተናል።
ህብረተሰቡ በዓሉ ወደሚከበርበት ስፍራ በሚሄዱበት ወቅት ግጭት ቀስቃሽ ከሆኑ መልእክቶችና በሕግ የተከለከሉ ነገሮችን፣ ጸጥታን ከሚያደፈርሱ ድርጊቶች እንዲቆጠቡና ከጸጥታ አካላት ጋር ተገቢውን ትብብር እንዲያደርጉም ጥሪ አስተላልፈዋል።
ከህብረተሰቡ የሚጠበቀው ከወዲሁ አካባቢያችንን መቃኘት፣ ምክንያቱም ሰላማችን የተጠበቀ ሲሆን አይናቸው ደም የሚለብስ ጠላቶቻችን እንዳሉ ህብረተሰቡ መዘንጋት የለበትም። ስለዚህ በየቤቱ በየአካባቢው ላይ አካባቢውን መቃኘት አለበት። ህብረተሰቡ ከጸጥታ አካላት ጋር ያለውን ትብብር ማጠናከር አለበት። መረጃዎች ሲኖሩ ደግሞ ቶሎ ለፖሊስ መረጃ በመስጠት ተባባሪ መሆን መቻል አለበት። ከዚህ ባሻገር የበዓሉ ዕለት ደግሞ ወደ በዓሉ ቦታዎች ላይ ስንሄድ ግጭት የሚቀሰቅሱ መልእክቶች፣ ጽሁፎች፣ ቀረርታዎች፣ ቋረርቶች፣ ዘፈኖች እንደዚህ የመሳሰሉ ነገሮችን በአጠቃላይ ህገወጥ የሆኑ ወይም በህግ ተቀባይነት የሌላቸውን ነገሮች ይዞ ከመምጣት መቆጠብ መቻል አለበት።
በተመሳሳይ አሻም የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን የህዝብ ግንኙነት ከፍተኛ ባለሙያ ንጋቱ ማሞን አነጋግራለች። ባለሙያው የደመራና የኢሬቻ በዓላት በአደባባይ የሚከበሩ በዓላት ከመሆናቸው ጋር ተያይዞ ምንም አይነት አደጋ ሳይከሰት በሰላም እንዲጠናቀቁ የቅድመ መከላከል ስራዎች እየተሰሩ መሆኑንም ገልጸዋል። እነዚህ በዓላት ተከብረው እስኪጠናቀቁ ድረስ በአቅራቢያው የተለያዩ የእሳት ማጥፊያና ሌሎች አደጋ ለመከላከል የሚያገለግሉ ማሽኖች በስፍራው እንደሚያስቀምጡና በዓሉ ከሚመለከታቸው አካላቶች ጋር ውይይት መደረጉንም ባለሙያው ተናግረዋል።
ደመራ በዓል ከሚያስተባብሩ ወጣቶች እንደዚሁም ደግሞ በተለይ ከኦርቶዶክስ እምነት አባቶች ጋርም እንደዚሁ ምክክር አድርገናል። በሌላ በኩል እንግዲህ በዓሉ በሚከበርበት በመስቀል አደባባይና እንደዚሁም የኢሬቻ በዓል በሚከበርበት በዛው አቅራቢያ ስነ ስርዓቱ ተጀምሮ እስኪጠናቀቅ ድረስ በሶስት አቅጣጫ የአደጋ መቆጣጠር ማሽነሪዎች፣ የአደጋ ጊዜ ሰራተኞች በተጠንቀቅ ላይ ይሆናሉ ማለት ነው። ይሄ እንግዲህ አደጋው እንዳያጋጥም አስቀድሞ በመከላከል ረገድ ላይ የተሰራ ስራ ነው። እንግዲህ ከዚህ አልፎ ለሚያጋጥሙ ማናቸውም አደጋዎች ደግሞ በ11ዱም ቅርንጫፍ ጣቢያዎችና በማዕከል የአደጋ ጊዜ ማሽነሪዎች፣ የአደጋ ጊዜ ሰራተኞች እንደዚሁም ደግሞ ከእሳት ውጪ ለሚያጋጥሙ አደጋዎች የአምቡላንስ አገልግሎት ክፍላችንም እንደዚሁ በቂ ዝግጅት አድርጓል። ያው ከሁሉ በላይ እንግዲህ ትኩረት ተደርጎ መወሰድ ያለበት የጥንቃቄ መልእክቶችን መተግበር ላይ ነው። እንግዲህ በእነዚህ በሁለቱ ጉዳዮች ዝግጅት አድርገን ወደ ስራ ገብተናል።
በተለይ የደመራ በዓላት ከእሳት ጋር ቀጥተኛ ግንኙነት ያላቸው በመሆኑ ህብረተሰቡ ሊያደርጋቸው ይገባቸዋል ያሏቸውን የጥንቃቄ መልእክቶችም ዘርዝረዋል።
ደመራ በዓል እሳት ከመለኮስ ጋር በቀጥታ የሚገናኝ ነው። በዚህ ረገድ ከፍተኛ ጥንቃቄ መደረግ አለበት። እንግዲህ የመጀመሪያው ደመራ ከመደመሩ በፊት ከቦታ መረጣ ይጀምራል። ደመራ የሚደመርበት ቦታ ከኤሌክትሪክ መስመር፣ ከስልክ መስመሮች፣ ከነዳጅ ማደያዎች፣ ከጋራዥ ከነዚህ ከመሳሰሉት ቦታዎች መራቅ ይኖርበታል። ሌላኛው እንግዲህ አሁን የደመራ ስነ ስርዓቱን የሚያስተባብሩ ወጣቶች ከመሆናቸው ጋር ተያይዞ አንዳንድ ጊዜ የእኛ ደመራ ይበልጣል የመሳሰሉት ፉክክሮች አሉ። እሱ እኛ አንመክርም። የችቦ መጠን በበዛ ቁጥር እንግዲህ አንዱ መገለጫ የሚያደርጉት የችቦውን ቁጥር በማብዛት ነው እና የችቦ ቁጥር በበዛ መጠን ለእሳት መከሰትና መባባስ አስተዋጽኦ ያደርጋል። እሳቱም ከቁጥጥር ውጪ ሊወጣ ስለሚችል የሚደመረው የችቦ መጠን ለስነ ስርዓቱ ብቻ የሚያስፈልግ መሆን ይጠበቅበታል። ሌላኛው እንግዲህ አንዳንድ ጊዜ ችቦ አልነድ በሚልበት ጊዜ ነዳጅ የመጨመር ሁኔታ አለ። ይሄ ፍጹም ፍጹም አደገኛ ነው። እንዲህ አይነት ነገር መሞከርም መታሰብም የለበትም።
በተለይ በዓላትን ተከትሎ ከፍተኛ የሆነ የኃይል አጠቃቀም ሊኖር ስለሚችል ይህንን የኃይል ጫና ለመከላከል ስራዎችን ቀደም ብሎ ተከፋፍሎ በመስራት በበዓላት ወቅት የሚከሰቱ ከፍተኛ የሆኑ የኃይል ጫናዎችን በመከላከል ከአደጋ ነፃ የሆነ በዓላትን ለማክበር ህብረተሰቡ ተገቢውን ጥንቃቄ እንዲያደርጉም ጥሪ አስተላልፈዋል።
በሰሜን ወሎ መርሳ ከተማ በተከሰተ የእሳት አደጋ ከ18 ሚሊዮን ብር በላይ ጉዳት እንደደረሰ ዞኑ ለአሻም ገለጸ። በዚሁ የእሳት አደጋ 33 የንግድ ሱቆች ሙሉ በሙሉ መውደማቸውን የሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ይፋ አድርጓል። ፍራውል ኃይሉ አዘጋጅተዋለች። መሐመድ ንጉስ አብዶ ያቀርበዋል።
መስከረም 13 ቀን 2017 ዓ.ም ከምሽቱ 5 ሰዓት ገደማ በአማራ ክልል በሰሜን ወሎ ዞን መርሳ ከተማ ውስጥ በተለምዶ መናኸሪያ አካባቢ ተብሎ በሚጠራው ስፍራ በተነሳ የእሳት ቃጠሎ 33 የንግድ ሱቆች ሙሉ በሙሉ መውደማቸውን የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለአሻም ነግሯል። የዚህ ቃጠሎ ምክንያት በንግድ ስፍራው አካባቢ የኤሌክትሪክ ብልሽት በፈጠረው እሳት አደጋ መሆኑ የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አለሙ ይመር ለአሻም ተናግረዋል።
ችግሩ የተፈጠረው መርሳ ከተማ መናኸሪያ አካባቢ ነው። ጊዜው ችግሩ እንትን ያለው በመብራት አደጋ ነው። ኤሌክትሪክ ጋር ተያይዞ contact በማድረግ ነው። ከዚህ አንጻር ወደ 33 ኮንቲነሮች ናቸው ሙሉ በሙሉ damage የሆኑት።
በንግድ ስፍራው የአልባሳት ሸቀጣሸቀጥ፣ ኤሌክትሮኒክስ ማተሚያ ቤትና የመሳሰሉትን የንግድ ሱቆች ያካተቱ መሆኑን የሚገልጹት ኃላፊው በዚህ በተከሰተ ድንገተኛ የእሳት አደጋ በገንዘብ ከ18 ሚሊዮን ብር በላይ የሚገመት ንብረቶች መውደማቸው ተናግረዋል።
በገንዘብ ደረጃ ሲተመን ከ18,822,000 ብር በላይ ነው እንትኑ ጉዳት መጠኑ። እንግዲህ እነዚህ ሱቆች አንደኛ የሸቀጣሸቀጥ፣ ኤሌክትሮኒክስ መሸጫ ሱቆች እና ኮስሞቲክስ፣ የአልባሳትና ህትመት ማከፋፈያዎች ነበሩ።
የከተማ መስተዳደሩ የተከሰተው ድንገተኛ የእሳት አደጋ ባለበት ለማቆምና ተጨማሪ ጉዳቶች እንዳይስተናገዱ ሰርቷቸዋል ባሏቸው ስራዎች 200 ያላነሱ የንግድ ሱቆችና የግል መኖሪያ ቤቶችን መታደግ መቻሉንም ኃላፊው አክለው ገልጸዋል።
ህብረተሰቡን በማስተባበር አጠቃላይ እሳት አደጋውን ለማጥፋት ነው የተሞከረው። ከዚህ ጋር ተያይዞ ወደ 6 ኮንቴነሮችን ለማዳን የተሞከረበት ሁኔታ ነው ያለው። Already ህዝቡ ማህበረሰቡን አስተባብሮ ባይደርስ በዛን ጊዜ already ብዙ ከተማው ቢያንስ ከ100 እና ከ200 በላይ ኮንቴነሮችና የግለሰብ ቤቶች የመውደም እድላቸው በጣም ሰፊ ነበረ። ግን የከተማ አስተዳደሩ አመራርና ህዝቡ በጋራ በመሆን ያለ ማጥፋት በመሄዱ ችግሩን ለመቀነስና minimize ለማድረግ የተሞከረበት ሁኔታ ነው ያለው።
የንግድ ስፍራው በጣም የተጠጋጉና ጥንቃቄ ጎደላቸው የኤሌክትሪክ ኃይልና ሌሎች ለአደጋ አጋላጭ የሆኑ ቁሳቁሶችን የሚጠቀሙበት ስፍራ ከመሆኑ ጋር ተያይዞ ህብረተሰቡ ሌሎች አደጋዎች እንዳይፈጠሩ ተገቢውን ጥንቃቄ እንዲያደርጉም ጥሪ አስተላልፈዋል።
ምንድነው እዛ አካባቢ ላይ ያለው ብዙ በኮንቴነር እንትን ያለ የተከበበ ነው። ከዚህ ጋር ተያይዞ ከመብራት ጋር ባለውን ችግር እንደዚሁም ሌሎችም ቃጠሎችን በሚመለከት ህብረተሰቡን አግኝቶ የማወያየት ስራ ተሰርቷል። ነገ ነገ ወዲያም በሌሎች አሁን የተፈጠረው ችግር ተጨማሪ እንዳይፈጠር ህብረተሰቡን አግኝቶ ለማወያየት የተሞከረበት ሁኔታ ነው ያለው።
ከተማ አስተዳደሩም ተመሳሳይ ችግሮች በከተማው እንዳይከሰት ለህብረተሰቡ የግንዛቤ ማስጨበጫና ሌሎች ስራዎች እየተሰሩ መሆኑን ለአሻም ተናግረዋል። ቃጠሎው ወደ ሌሎች ንግድ ቤቶችና ድርጅቶች ተስፋፍቶ የበለጠ ውድመት እንዳያደርስ የአካባቢው ነዋሪዎች፣ የጸጥታ አካላት፣ የውሃ አገልግሎት ተቋማት ባለሙያዎችና ውሃ አቅራቢ ግለሰቦች ሚናቸው ትልቅ ነበር ተብሏል።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚያው እናልፋለን።
አመሰግናለሁ ኃይለ ገብርኤል። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። ስድስተኛው የአፍሪካ ንግድና ዘርፍ ማህበራት ምክር ቤት ኮንፈረንስ በዛሬው ዕለት የመንግስት የስራ ኃላፊዎችና የንግድ ምክር ቤት ዳይሬክተሮች በተገኙበት በአዲስ አበባ ተጀመረ። በጉባኤው ላይ የ artificial intelligence ሚና በንግድ እንቅስቃሴ ላይና የአፍሪካ ሀገራትን የንግድ እንቅስቃሴ ማሳደግ በሚቻልባቸው ሁኔታዎች ላይ ትኩረቱን እንደሚያደርግ ተገልጧል። ኃይለ ገብርኤል ታደሰ።
የአፍሪካ ንግድና ዘርፍ ማህበራት ምክር ቤት በየ2 ዓመቱ በተለያዩ የአፍሪካ ሀገራት የሚያካሂደውን ጉባኤ በዛሬው ዕለት በአዲስ አበባ ጀምሯል። ከ40 በላይ ከሚሆኑ የአፍሪካ ሀገራት የመንግስት የስራ ኃላፊዎች፣ የንግድ ምክር ቤት ፕሬዝዳንቶችና ምክትሎቻቸው እንዲሁም የግሉ የንግድ ማህበረሰብ ተወካዮች ተገኝተዋል። የአፍሪካ ንግድና ዘርፍ ማህበራት ምክር ቤት ዋና ዳይሬክተር ክቡር ገና የዛሬው ኮንፈረንስ ለስድስተኛ ጊዜ የተካሄደ ሲሆን ከዚህ ቀደም በተለያዩ የአፍሪካ ሀገሮች መዘጋጀቱን አስታውሰዋል። በተጨማሪም የዚህኛው ዓመት በሶስት ዋና ዋና ጉዳዮች ላይ ትኩረት እንደሚያደርግም አንስተዋል። እነዚህም artificial intelligence ን በተመለከተ እንዴት የንግዱ ማህበረሰብ ራሱን ማዘጋጀት እንዳለበት ለመነጋገርና የአፍሪካ ሀገራት በጋራ መስራት የሚያስችላቸውን ሁኔታዎችን ለመነጋገር ያለመ መሆኑን ገልጸዋል።
አፍሪካ ውስጥ ንግድን ለማስፋፋት የሚደረጉ ስራዎችንና የታሰቡም ካሉ እነሱን የበለጠ ለመወያየት የሚያስችል ስብሰባ ነው። እንደተባለው ስድስተኛ ጊዜ ነው ስናዘጋጅ፣ በየአገሩ ነው የምናዘጋጀው። አምስተኛው ቦትስዋና ነው የተዘጋጀው። ከዛ በፊት አክራ፣ ሴሸልስ እያለ ነው ይሄ ስብሰባ እዚህ የደረሰው። የአሁኑ ዓመት ሶስት ዋና ዋና ጉዳዮች ላይ ነው የምናተኩረው። አንደኛው ከ artificial intelligence እና ከ digitalization ጋር በተያያዘ መልኩ የንግድ ህብረተሰቡ እንዴት ራሱን ማዘጋጀት አለበት የሚለውን ለመነጋገር ነው። ሁለተኛው ደረጃ በተለይ አሁን ብዙ ጊዜ ከአካባቢ ወይም ደግሞ climate የሚባለው ጋር የተያያዘ ስራ ለመስራት የሚፈልጉ ድርጅቶች እንዴት አድርገው ፋይናንስ ማግኘት ይችላሉ የሚለውን ለመነጋገር እና ሶስተኛው ደግሞ የ regional integration ኑን ማለት አፍሪካ ውስጥ አብሮ የመስራትን ባህል የበለጠ ለማሳደግ የሚቻልበትን ሁኔታ ለመነጋገር ነው።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን በበኩላቸው ኮንፈረንሱ የአፍሪካ ነጻ የጋራ ንግድ ቀጠና ስምምነትን አስመልክቶ ግንዛቤ መፍጠር የሚያስችል መሆኑን ገልጸዋል። በተጨማሪም ካለው አቅም አንጻር በአፍሪካ ሀገራት መካከል ያለውን ዝቅተኛ እርስ በርስ የመገበያየት እንቅስቃሴ እንዲጨምር የሚያስችል መሆኑንም ጨምረው ገልጸዋል።
በዓለም ላይ እንግዲህ ትልቁ the largest single market የሚባለው ነው። ከ1.3 በላይ ቢሊዮን በላይ ህዝቦች ያሉበት፣ ከ3.4 ትሪሊዮን በላይ US dollar በላይ ግብይት የሚካሄድበት፣ ስለዚህ largest single market ነው in the world የሚባለው እንግዲህ የአፍሪካ ንግድ ቀጠና። ስለዚህ ይሄን ገበያ በጣም አፍሪካ ሀገራት እርስ በርሳቸው መገበያየት ሲባል እጅግ በጣም አናሳ ነው በ proportion ሲታይ። ስለዚህ ያንን maximize አድርጎ የአፍሪካ ሀገራት እርስ በርሳቸው እንዲገበያዩ የሚያስችል ነው ይሄ ስምምነት። ስለዚህ አሁን ይሄ ግንዛቤ መፍጠሪያ ነው። Agreement ኡን ምንነት በጣም በዝርዝር ማወቅ የሚጠይቅ ነው። ስለዚህ ያን በዝርዝር ለማወቅ የሚያስችል ፕሮግራም ነው የተዘጋጀው።
የአፍሪካ ነጻ የጋራ ንግድ ቀጠናን በሙሉ አቅሙ ወደ ተግባር ለማስገባትና የንግድ እንቅስቃሴ ለማድረግ በአፍሪካ ውስጥ የተለያዩ ተግዳሮቶች መኖራቸውን የአፍሪካ ንግድና ዘርፍ ማህበራት ምክር ቤት ዋና ዳይሬክተር ክቡር ገና ገልጸዋል። ከእነዚህም መካከል የመሰረተ ልማት ችግር፣ መንግስታት የነጻ ቀጠናውን ተግባራዊ የሚሆንበትን የአሰራር ሁኔታ አለማመቻቸትና የእንቅስቃሴ ገደቦች መኖራቸው በችግርነት ተነስተዋል።
ዋናው ከመሰረተ ልማት ጋር የተያያዘ ነው። ማለት ንግድን ለማካሄድ አፍሪካ ውስጥ የሎጂስቲክስ እና የትራንስፖርት ጉዳይ አስቸጋሪ ነው እንደሚታወቀው። ትልቁ እንደተባለው አንደኛው ትልቁ መፈታት ያለበት ይሄ ነው። በሁለተኛ ደረጃ የመንግስታት ይህንን የነጻ ቀጠናን ለማካሄድ የሚያስችለውን የአሰራር ሁኔታ ማመቻቸት መቻል አለባቸው። የንግድ ሁኔታው አሁንም በብዙ መንገድ የተሳሰረ ነው። አንድ እቃ ከአንድ ሀገር ወደ ሌላ ሀገር ለማስገባት ችግሮች አሉ። እነሱ ችግሮች መቃለል መቻል አለባቸው። ምርቱ ባሻገር ደግሞ የሰው እንቅስቃሴ ደግሞ እንደዛው ያለ ገደብ መካሄድ መቻል አለበት። አንድ ነጋዴ ከአንድ አፍሪካ ሀገር ወደ ሌላ አፍሪካ ሀገር ለመንቀሳቀስ ዛሬ ብዙ ችግር አለበት። የቪዛ ችግር አለ። የትራንስፖርቱን ቅድም ገልጬዋለሁ። እነሱ ሁሉ መቃለል አለባቸው። በ professional ደረጃ ደግሞ አንድ ሐኪም፣ የኢትዮጵያ ሐኪም ወይም ደግሞ የዚምባብዌ ሐኪም የትኛውም የአፍሪካ ሀገር ለመስራት የሚያስችልበትን ሁኔታ ማመቻቸት ያስፈልጋል። የትምህርቱ ሁኔታ ተመሳሳይ መሆን አለበት። የ certification ኑም ወይም ደግሞ የእውቀት መለኪያውም ተመሳሳይ ሆኖ አንዱ ባለሙያ ሌላ ሀገር ሄዶ ለመስራት የሚያስችል ሁኔታ እንዲመቻች ማድረጉ ራሱ ቀላል አይደለም።
የአፍሪካ ንግድና ዘርፍ ማህበራት ምክር ቤት በቀጣይነት በችግርነት የተነሱትን ለመፍታት ከየሀገራቱ የንግድና ዘርፍ ማህበራት እንዲሁም ከመንግስታት ጋር በመነጋገር መፍትሄ ለማስገኘት ስራዎችን እንደሚሰራና የጋራ የንግድ ቀጠናውን ተግባራዊ በማድረግ የንግድ እንቅስቃሴን ማካሄድ እንዲቻል ለማድረግ ስራዎችን እንደሚሰራም ተናግረዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን የአፍሪካ የጋራ ንግድ ቀጠና ሙሉ ለሙሉ ወደ ተግባር እስከሚገባ ድረስ የተለያዩ እንቅስቃሴዎች እየተደረጉ መሆናቸውን አመልክተዋል። በንግድ እንቅስቃሴዎች ወቅት ከሚደረጉ ስምምነቶች በተጨማሪም ሀገራት ወደ ሀገራቸው የሚገባን ምርት በተለያየ መንገድ የንግድ እንቅስቃሴውን ሆን ተብሎ በማያደናቅፍ መልኩ የተለያዩ ግምገማዎችን እንደሚያደርጉ ገልጸዋል። በተጨማሪም ከታሪፍ ክፍያዎች ጋር በተያያዘ ኢትዮጵያ የራሷን የክፍያ መጠን ማቅረቧንና እንቅስቃሴዎችን መጀመሯን አስረድተዋል።
ሙሉ በሙሉ ወደ ትግበራ ሲገባ የራሱ የሆኑ ቀጣይ የሚመጡ ፕሮቶኮሎች አሉ። ለአሁኑ አገራት እንግዲህ የራሳቸው የሆነ import regulation ይኖራቸዋል። ስለዚህ አገራት የራሳቸው የሆነ border control ይኖራል። የ quality inspection ሊሆን ይችላል፣ ሌሎች check የሚደረጉ ማለት ነው። ያልተገባ እንቅፋት በማስቀመጥ ንግዱን ማሰናከል አይቻልም። ይሄ አንዱ የስምምነቱ የሚገድበው ነገር ነው። ግን ደግሞ proper የሆነ ለምሳሌ ከ quality፣ ከ environment ወይም ከ health አኳያ ችግሮች ካሉበት ያ ምርት እንዳይገባ ban እንዲደረግ የሚደረግበት ከታሪፍ ጋር ተያይዞ ስምምነት ነው የሚደረገው። Tariff barrier የሚባለው አንዱ ወይም የታሪፍ እንቅፋት እንዳይሆን በስምምነት bilaterally አገራት የሚስማሙት ነው። ከታሪፍ ጋር ተያይዞ ኢትዮጵያ የሰጠችው የምርትና service offer አለ በ AfCFTA በኩል ማለት ነው፣ በአፍሪካ ንግድ ቀጠና በኩል already ይሄ negotiate ተደርጓል። ስለዚህ ቀጣይ ኢትዮጵያ ታሪፍ ላይ የምትወስዳቸው እርምጃዎች የራሷ ያስቀመጠቻቸው አሉ። ያን መሰረት ተደርጎ ነው ግብይት የሚፈጸመው።
በአፍሪካ ንግድና ዘርፍ ማህበራት ምክር ቤት የተዘጋጀው ስድስተኛው የንግድ ጉባኤ በነገው ዕለትም ቀጥሎ እንደሚውል አሻም ለማወቅ ችላለች።
መጪውን የመስቀል በዓል ምክንያት በማድረግ የቁም እንስሳትን ጨምሮ ለበዓሉ የሚያስፈልጉ ፍጆታዎችን በተመጣጣኝ ዋጋ ማቅረቡን የጨፌ ወጣቶች ኃላፊነቱ የተወሰነ የህብረት ስራ ማህበር አስታወቀም። ማህበሩ ላለፈው ዘመን መለወጫ በዓል 2500 የሚሆኑ በግና ፍየሎችን ያቀረበ ሲሆን ዋጋቸውም ዝቅተኛው 4500 ብር፣ ከፍተኛው ደግሞ 9500 ብር እንደነበር አስታውሷል። ተጨማሪ ያለን።
የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ከተቋቋመበት ጊዜ አንስቶ በተለይ በአዲስ አበባ ከተማ ያለውን መሰረታዊ የፍጆታ ምርት ፍላጎት በማሟላቱ ረገድ ከፍተኛ አስተዋጽኦ ሲያበረክት መቆየቱን የማህበሩ ፕሬዝደንት ሰኝ ኢደሹ ተናግረዋል። ፕሬዝደንቱ እንደሚሉት ማህበሩ በመደበኛነት ከሚሰራቸው ስራዎችን በተጨማሪ በበዓላት ወቅት ያለውን የገበያ ፍላጎት ታሳቢ በማድረግ የበዓል ፍጆታዎችንም በተመጣጣኝ ዋጋ ለሸማች ማህበረሰቡ ያቀርባል። በተለይም በሰንበት ወይም በቅዳሜና እሁድ ገበያዎች የዕለት ተዕለት መሰረታዊ ፍጆታዎችን በከተማው የተለያዩ አካባቢዎች በተገቢው ዋጋ ለሸማች ማህበረሰቡ እያቀረበ ሲሆን አባላቶቹን በተለየ መንገድ ተጠቃሚ እያደረገ እንደሚገኝም አክለዋል። የህብረት ስራ ማህበሩ መጪውን የመስቀልና የኢሬቻ በዓላት አስመልክቶ በሰጠው ጋዜጣዊ መግለጫው ነው መንግስት እንደ ሀገር ትኩረት ሰጥቶ የሚንቀሳቀስበትን የዋጋ ግሽበት ለመግታት የራሱ የሆነን በጎ ሚና እየተወጣ እንደሚገኝ የተናገረው። በመሆኑም መጪውን የመስቀል በዓል አስመልክቶ የቁም እንስሳትን ጨምሮ ለበዓሉ የሚያስፈልጉ ግብዓቶችን በተገቢው ዋጋ ለከተማው ማህበረሰብ እንደሚያቀርብ አስታውቋል።
መጪውን የመስቀል በዓልን ምክንያት በማድረግ የቁም እንስሳት ጨምሮ የተለያዩ የበዓል ፍጆታዎችን በተመጣጣኝ ዋጋ ለማቅረብ እየሰራን መሆኑን እንገልጻለን። የኢሬቻ በዓልን ምክንያት በማድረግም በጅማ በር እንዲሁም በለቡ ለሚገቡት በለቡና ሙዚቃ መንደር ከአዳማ መስመር የሚመጡት ለሚገቡት የበዓሉ ታዳሚያንን የተለያየ አገልግሎቶችን ለመስጠትም የቅድመ ዝግጅትን ስራዎችን እያከናወንን እንገኛለን።
እንደ ፕሬዝደንቱ ገለጻ ማህበራቸው በመሰረታዊ የፍጆታ እቃዎችና የበዓል የፍጆታ እቃዎች አቅርቦት ላይ ከፍተኛ ርብርብ በማድረግ የኑሮ ውድነትን ብሎም የዋጋ ግሽበትን ለመከላከል የተሰጠውን ኃላፊነት ለመወጣት በትጋት እየሰራ ይገኛል። ከተለያዩ አባላቱ ከሚያገኘው የምርት አቅርቦት ባሻገር በራሱ አቅም ሰፋፊ ማሳዎች ላይ አዝርቶችን በማምረትም ለገበያ ለማቅረብ እየሰራ እንደሚገኝ አያይዘው ገልጸዋል። ማህበሩ በተለይም በበዓላቱ ወቅት የቁም እንስሳት አቅርቦት ላይ ያለውን ክፍተት በዘላቂነት ለመሙላት የከብት ማድለቢያ ቦታዎችን ከሚመለከተው የመንግስት አካል ተረክቦ ከብቶችን የማድለብ ስራ ለመጀመር በግንባታ ላይ ስለመሆኑ ጠቅሷል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ በስራ ማቆም አድማ ላይ የሚገኙት የቦይንግ ሰራተኞች የቀረበላቸውን የደመወዝ ማሻሻያ አለመቀበላቸው ተነገረ።
በሺዎች የሚቆጠሩ የስራ ማቆም አድማ የሚያደርጉ የቦይንግ ሰራተኞችን የሚወክለው ህብረቱ አባላት ላይ አድርጌዋለሁ ባለው ጥናት መሰረት ግዙፉ የአቪዬሽን ተቋም የደሞዝ ማሻሻያ ላይ ፍላጎት እንደሌላቸው ደርሼበታለሁ ብሏል። ብዙ አስተያየቶች ጭማሪው በቂ እንዳልሆነ ያመላክታሉ ሲል የዓለም አቀፍ የማሽንና የኤሮስፔስ ሰራተኞች ማህበር ኤክስ በተባለው የማህበራዊ ትስስር ገጹ ላይ በለጠፈው ጽሑፍ ገልጿል። ይህንንም የትናንትናው የዳሰሳ ጥናት ውጤት እጅግ በጣም ግልጽ ነበር። አባላቱ በመገናኛ ብዙሃን ለተላከው የኩባንያው የቅርብ ጊዜ ማሻሻያ ፍላጎት የላቸውም ሲል አይኤምኤም በልጥፉ ላይ ገልጿል። ሰኞ ዕለት ቦይንግ ምርጥና የመጨረሻ ብሎ የሰየመውን የደሞዝ ማሻሻያ አቅርቦ የነበረ ሲሆን፣ ይህም የአፈጻጸም ቦነስ ወደ ነበረበት መመለስ፣ የጡረታ ጥቅማ ጥቅሞችን ማሻሻልና አዲስ የክፍያ ስምምነት ለመፈራረም የአንድ ጊዜ 6000 ዶላር ወይንም 4470 ዩሮ ጉርሻን ያካትታል። የቦይንግ ኩባንያ አድማ ለመቱት ሰራተኞቹ ማሻሻያውን የሚቀበሉበትን ቀነ ገደብ አስቀምጦም ከዚያ ካለፈ ማሻሻያው ተግባራዊ እንዳይሆን ጭምር ገልጿል። የአፍሪካ ልማት ባንክ ቡድን የዳይሬክተሮች ቦርድ ለማዳጋስከር የ67.3 ሚሊዮን ዶላር ብድር አጸደቀ። ይህ ከአፍሪካ ልማት ፈንድ የሚገኝ ብድር ከሽግግር ድጋፍ ሰጪ ተቋም የሚገኘውን ገንዘብ ያካትታል ነው የተባለው። በማዳጋስከር የአፍሪካ ልማት ባንክ የአገር ውስጥ ጽሕፈት ቤት ስራ አስኪያጅ አዳማ ሙሞን ፕሮግራሙ የኢኮኖሚና የፋይናንስ አስተዳደርን በማጠናከርና ኢኮኖሚያዊ ጥንካሬ በማሻሻል ለጠንካራና ሁሉን አቀፍ የኢኮኖሚ እድገት ምቹ ሁኔታዎችን ለመፍጠር አስተዋጽኦ ለማድረግ ነው ሲሉ ተደምጠዋል። የተቀናጀ የታክስ አስተዳደር ስርዓት የታክስ አስተዳደርን ለማዘመን፣ የታክስ ስራዎቹን በቴክኖሎጂ የተደገፉ ለማድረግ፣ የአገር ውስጥ ገቢ አሰባሰብንና የግብር ከፋይ አስተዳደርን ለማሳለጥና የታክስ ማጭበርበርን ለመዋጋት የተቀናጀ የታክስ አስተዳደር ስርዓትን ለመደገፍ ያለመ መሆኑን ቬንቸርስ አፍሪካ አስነብቧል። በተጨማሪም በህጋዊ አካላትና ህጋዊ መዋቅሮች ላይ ህዝቡን ባለቤት ለማድረግና የሙስና ምርመራ ሂደቶችን እንደሚረዳም ነው የተገለጸው። የዕለቱ ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በሊባኖስ የሚኖሩ ኢትዮጵያውያን ከእስራኤል የሚሰነዘረውን ጥቃት ሽሽት ተፈናቅለው በትምህርት ቤቶች እንደተጠለሉ አሻም ያነጋገረቻቸው አንድ ኢትዮጵያዊት ገለጹ። ከኢትዮጵያ ጋር የበረታ ውጥረት ውስጥ የምትገኘው ሶማሊያ የጎሳ ግጭት ሊቀሰቀስ እንደሚችል ተነገረ። አዲስ ቅርንጫፍ በመቀሌ የከፈተው ኢህአፓ የትግራይ ክልል የፖለቲካ ምህዳር መሻሻሎች እያሳየ መሆኑን ላሻም ተናገረ። የመስቀል ደመራና ኢሬቻ በዓላት በሰላማዊ መንገድ እንዲከበሩ ተገቢውን የቅድመ ጥንቃቄ ስራዎች መከናወናቸውን የአዲስ አበባ ከተማ አስተዳደር ላሻም አረጋገጠ። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን በቀጣዩ የጥቅምት ወር አጋማሽ ወደ አንጎላ ሊጓዙ መሆኑን ዋይት ሀውስ አስታወቀ። ለዛሬ ረቡዕ መስከረም 15 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።